የህወሓት Army 5 ጦር ተጨፈጨፈ። መቀሌ ያሉት መውጫ መግቢያ አጡም። ከተማዋ በጀት እየነደደች ነው። የህወሓት ኃይሎች አሁንም መቀሌ እንዳሉ መረጃዎች ያሳያሉ። ከመቀሌ ለመውጣት በተደጋጋሚ ቢሞክሩም አልተሳካም። የህወሓት አመራሮች ከበባው ጠቦ መከላከያ መቀሌ የሚገባ ከሆነ ወደ ተንቤን በረሃ የመመለስ ሀሳብ እንዳላቸው በተደጋጋሚ እየታየ ነው። ከዚህ ቀደም የትኞቹ የህወሓት አመራሮች እንደሆኑ የማይታወቁ በመኪና ታጅበው ወደ ተንቤን ሲጓዙ በድሮን ተደብድበዋል። ተንቤን በአሁኑ ሰዓት በመከላከያ እጅ እንደሚገኝ መረጃዎች ያመለክታሉ። ዛሬ መከላከያውን ከተንቤን ለማራቅ Army 5 የተባለው የህወሓት ሙሉ ጦር እየተንቀሳቀሰ ነበርም። የጦር ዋና ዓላማው መቀሌ ያሉት የህወሓት ሰዎች የሚገቡበትን የተንቤን ዋሻ ከመከላከያ ማስለቀቅ ነበርም። በጀነራል ድንኩል የሚመራው ይህ Army 5 ወደ ቆላ ተንቤን በመኪናና በእግረኛ መካናይዝድ ለማጥቃት ተጭኖ ሲጓዝ የነበረ ቢሆንም ቦታው ላይ ሳይደርስ ማት ወርዶበታል። ይህን መካናይዝድ ቆላ ተንቤን ሳይደርስ አየር ኃይሉ ተደጋጋሚ በሆነ ድብደባ ጨፍጭፎታል። የሜካናይዝድ ጦር እጅግ እየተደራጀና ህወሓት አለኝ የሚለውን መሳሪያ እየታጠቀ ነበርም። ነገር ግን ያለማቋረጥ በድሮን በተደረገበት ድብደባ ከሞት የተረፈው ኃይል በእግሩ ወደ ተለያየ አቅጣጫ መበተኑ ተነግሯል። ድሮኑ እየተመላለሰ 6 ጊዜ ጥቃት እንደፈጸመ ተነግሯል። ዘመኑ የቴክኖሎጂ ነው። የጨበጣ ውጊያ በድሮን ተተክቷል። ይህ Army 5 ልክ እንደ ራያው ሁሉ በተንቤንም ተሰባስበው በጨበጣ ውጊያ ለማጥቃት አስቦ የነበረ ቢሆንም ገና ከመቀሌ ሳይርቁ በስድስት ምት ጦሩ ብትንትን ወጥቷል። በመቀሌም በተመሳሳይ ዛሬ አየር ኃይል ከፍተኛ ድብደባ ሲያደርግ ውሏል። በዚህም የድምፂ ወያኔ ቴሌቪዥን ጣቢያ ከጥቅም ውጭ ሆኗል። በድምፂ ወያኔ ቴሌቪዥን ጣቢያ ላይ የኢትዮጵያ አየር ኃይል ዛሬ ጠዋት ላይ ከባድ የድሮን ድብደባ በመፈጸም በጣቢያው ንብረት ላይ ከፍተኛ ጉዳት አድርሰዋል። ስርጭታችንንም አቁመናል ሲል አስታውቋል። ቴሌቪዥኑ ከአየር ላይ መውረዱም ተረጋግጧል። ህወሓት ከፍተኛ ፕሮፓጋንዳ ሲሰራበት የነበረ ጣቢያ ነው። በትግራይ ውስጥ ከድምፂ ወያኔ ውጪ ሌላ የቴሌቪዥን ጣቢያ መከታተል ወንጀል እንደነበር ይታወቃል። ወደ ተንቤን ሲንቀሳቀስ በነበረው የአርሚ 5 ጥቃት በተጨማሪ ድሮኗ ወርቄ ላይ የተሰባሰበውን በርካታ ታጣቂ ከነአመራሩ ዶግ አመድ አድርገዋለችም። ተኩለሽ ሸዌ ማርያም ላይ ስብሰባ ላይ በነበሩ የህወሓት ታጣቂዎች ላይ እሳት አዝንባለችም። ተኩለሽ ማለት ከግዳን ወደ ላስታ መስመር የሚገኝ ቦታ ነው። በደደቢት አካባቢ በተመሳሳይ ስብሰባ ላይ በነበሩ ታጣቂዎች ላይ ድሮኗ ቻይና ሰራሹን TL2 ሚሳኤል አዝንባለችም። በመተማ ቲያ እየተካሄደ ባለው ጦርነት የህወሓት ኃይል ከቅማንት ታጣቂ ጋር በመሆን ከፍተኛ ውጊያ ሙትና ቁስለኞችን እያዝረከረከ እንዲሸሽ አድርገዋለችም። በአፋር ግንባር አባላህ አመራር ያለበት የታጣቂ ስብሰባ ላይም እርምጃ ተወስዷል። ባጭሩ ድሮኗ የህወሓትን ኃይሎች ብቻዋን እንኳን መውጫ መግቢያ አሳጥታቸዋለችም። ህወሓት ከመስከረም በኋላ ያለው ጊዜ ለሱ ከባድ ነው። ምክንያቱም ክረምቱ ከወጣ የደመና ሽፋን ስለማይኖር ድሮን በተደጋጋሚ ጥቃት መፈጸም ትችላለችም። መንግስት ጥቃቱን በሁሉም በኩል አጠናክሮ ቀጥሏል። መቀሌ አሁንም የጥምር ጦር ዋና ኢላማ እንደሆነች ናትም። ህወሓት አሁን ላይ ከአፋር አቅጣጫ አዲስ ጥቃት ሊከፈትብኝ ነው በማለት ኃይሉን ወደ አፋር እያስጠጋ ነው። በራያ ቆቦ ግንባር ያለውን ኃይሉን በማጠናከርም መንግስት በሌሎች ግንባሮች ወደ መቀሌ እያደረጋቸው ያሉት እንቅስቃሴዎች ለመቀነስ እየሞከረ ነው። በተለይም ወደ ወልዲያ የበለጠ በመግፋት መንግስት መቀሌን ትቶ ሌሎች ከተሞችን መከላከል ላይ ትኩረቱን እንዲያደርግ ያለ የሌለ ኃይሉን እየተጠቀመ ነው። በአሁኑ ውጊያ ዋና ኢላማችን ወልቃይትን መያዝ ነው ሲል የነበረው ህወሓት አሁን ወልቃይት ላይ ከሞት የተረፈውን ታጣቂ ሰብስቦ ወደ ራያና አፋር እየወሰደው ነው። ከውጪው የነበረው ተስፋም እያበቃ ይገኛል። ጥምር ጦሩ መቀሌ እንዳይገባ ለማገድ የጸጥታው ምክር ቤት የጠራው ስብሰባ በነ ሩሲያና በሌሎች የአፍሪካ ሀገራት እምቢተኝነት ለሁለተኛ ጊዜ ተራዝሟል። የአሁኑ መራዘም ብቻ ሳይሆን ውድቅ ሆኗል። የህወሓት ጌቶች በጠየቁ ቁጥር አባል ሀገራቱ በየጊዜው መሰብሰብ የሰለቻቸው ይመስላል። በተለይም የአፍሪካ ሀገራት ስብሰባውን ተቃውመዋል። የራሳችንን ጉዳይ በህጉ መሰረት ለራሳችን ተውልን ብሏቸዋል። የአፍሪካ ሀገራት እንዲህ አይነት አቋም መያዛቸው በራሱ በአፍሪካ ህብረት ጥላ ስር እንደራደር ላለው ህወሓት ሌላ የራስ ምታት ሆኖበታል። ምክንያቱም የአፍሪካ ሀገራት እውነታው የተገለጠላቸው መሆኑን አሳይተዋል። በዋናነት አፍሪካውያንና ሌሎች ሀገራትም የኢትዮጵያን ጉዳይ የአሰራር ሂደትን ተከትሎ ማጣራት እንጂ ቀጥታ መደበኛ ስብሰባ ማድረግ አያስፈልግም የሚል አቋም በመያዛቸው ምክንያት ስብሰባው ውድቅ ተደርጓል። የህወሓት ደጋፊዎች ዓለም ፊቱን አዙሮብናል እያሉ ነው። የጸጥታው ምክር ቤት ከህዳር 2012 ዓ.ም ጀምሮ የህዳሴ ግድብን ሳይጨምር በኢትዮጵያ ጉዳይ ላይ ለ12 ጊዜ ያህል ስብሰባ መጥራቱንና ሁለት ጊዜ መግለጫ ማውጣቱን ያስታወሱት አምባሳደር ታዬ ኢትዮጵያ የጸጥታው ምክር ቤት አጀንዳ አይደለችም ብለዋል። አሁን ህወሓት አዳኝ ያለው አይመስልም። የጦርነት የመጨረሻው እንደሆነ እየተነገረ ነው። ምዕራባውያኑ ኢትዮጵያን ለማፈራረስ ያደረጉት ምክር ሁሉ እየፈራረሰባቸው ነው። በነገራችን ላይ ምዕራባውያኑ ኢትዮጵያን ማፍረስ የሚፈልጉበት ምክንያት አሁን ግልጽ ሆኗል። ኢትዮጵያን ብቻ ሳይሆን ሌሎች በምዕራባውያን የጥፋት እቅድ ውስጥ የተቀመጡ ሀገራትም አሉ። አንዳንዶቹን አፈራርሰው ጨርሷቸዋል። ኢትዮጵያ ላይ ሲደርሱ ግን ገና ለመማከር ሲቀጣጠሩ ካለ ስምምነት እየተበተኑ ነው። በዓለም ቀደምት ልዕለ ኃያልና ገናና ከነበሩት ሀገራት መካከል ኢትዮጵያ፣ ሮምና ፐርሺያ ተጠቃሾች ናቸው። የቀደምቷ ፐርሺያ አካል የነበሩት የአሁኖቹ አፍጋኒስታን፣ ኢራን፣ ኢራቅ፣ ሶሪያ አብዛኛዎቹ በምዕራባውያን ሴራ አንድ በአንድ ፈራርሰዋል። ያ በደማቅ ቀለም የጻፉት ታሪካቸው ዛሬ ላይ ደብዝዟል። በተለይም ደግሞ የዓለም ልዕለ ኃያል ተደርጋ የምትቆጠረው አሜሪካና አጋሮቿ በቀደምት ገናና ሀገራት ላይ በማነጣጠር ዳግም ታሪካቸው እንዳይነሳ ለማድረግ እየሰራች ትገኛለችም። አፍጋኒስታን፣ ኢራቅና ሶሪያ ደግሞ ገፈት ቀማሽ ከሆኑት ሀገራት መካከል ይገኙበታል። የአንዳንድ ምዕራባውያን ሀገራት ተደጋጋሚ ሴራ ካረፈባቸው ቀደምትና ገናና ሀገራት መካከል ደግሞ አንዷ ኢትዮጵያ ናትም። ኢትዮጵያ የሰው ልጅ መገኛ፣ የራሷ ፊደልና የራሷ የዘመን አቆጣጠር ያላት ከጥንት ገናና ሀገራት መካከል አንዷ መሆኗና የምዕራባውያን space science መሰረት በመሆኗ ያ የጥንት ስልጣኔ ዳግም ማንሰራራት ከቻለ የጥቁር የበላይነት ሊመጣ ይችላል የሚል ስጋት እንዳላቸው ይነገራል። ህወሓትን የሚያግዙበት ምክንያትም ይኸው ነው፣ ኢትዮጵያን እንዲያፈራርስላቸውም። ሁለተኛው በምክንያትነት ያነሱት ደግሞ ኢትዮጵያ የ geopolitical አቀማመጧ መካከለኛው ምስራቅን፣ ቀይ ባህርንና አፍሪካን ለመቆጣጠር strategic ቦታ በመሆኗ ነው። የአካባቢውን ፖለቲካዊና ኢኮኖሚያዊ እንቅስቃሴ ለመቆጣጠር ደግሞ የተጎሳቆለችና የተዳከመች ሀገር በመፍጠር የምዕራባውያንን ጥቅም የሚያስጠብቅ አሻንጉሊት መንግስት ለማስቀመጥ ሲሰሩ ቆይተዋል። የግብጽ በቀጠናው strategic ሀገር ሆኖ መቀጠል በኢትዮጵያ መዳከም ላይ የተመሰረተ በመሆኑ ግብጾችም ከጥንት ጀምሮ ኢትዮጵያን በቀጥታም ሆነ በተዘዋዋሪ ለማፍረስ ሲሰሩ ቆይተዋል። እነዚህ የውጭ ኃይሎች ኢትዮጵያን ለማፍረስ የፖለቲካ፣ የሃይማኖትና የብሔር ልዩነትን እንደ ዋና መሳሪያ አድርገው ሲሰሩ ቆይተዋል። እንደ ህወሓትና መሰል የውስጥ የታጠቁ ኃይሎችን እየደገፉም ይገኛሉ። ህወሓት ሲመሰረት ጀምሮ በእነዚህ ኃይሎች በእርዳታ ስም ሲደገፍ ቆይቶ አሁንም ዳግም ወደ ነበረበት ለመመለስ ባረጀና ባፈጀ የሰብአዊ እርዳታ የሽፋን ስም ድጋፍ እየተደረገለት ይገኛል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ በትዊተር ገጻቸው ባሰፈሩት መልእክት በህወሓት አማካኝነት የተጀመረው ጦርነት አንድ ቡድን ብቻ የጋረጠው ፈተና ብቻ ተደርጎ መታየት የለበትም። ይልቁንም በድብቅ የሚሰሩ አካላት በኢትዮጵያ ሉዓላዊነትና ህልውና ላይ የከፈቱት ጥቃት ነው እንጂ ማለታቸውን ልብ ማለት ያስፈልጋል። አበቃን። መልካም ጊዜን ተመኘን።